ቁሳቁስ ተወዶ የሰው ልጅ ረክሷል። ሟቹ ተፈርጆ ገዳይ ተወድሷል። ከቅድስቷ ሀገር ካፈሯ ተፈጥረን ከሄሮድስ ጭካኔ ተገኝተናል በልጠን። ፍጡር ከነነፍሱ ተቃጥሎ እየሞቅን እሳቱ ሲጠፋ እየቆሰቆስን አፍርተናል ጀግኖች፣ አግኝተናል ትውልድ ሰው እንደ ደመራ አጨብጭቦ የሚያነድ።
እስከ ዛሬ ከተፈጸሙ የግፎች ግፍ፣ የኃጢአቶች ኃጢአት፣ የሚገርም ዘግናኝ፣ ሰውን ልክ እንደ ችቦ ለማንደድ፣ ሰውን በእሳት ለመጥበስ የመንግስት አካል ናቸው የተባሉ፣ ሕግን ያስከብራሉ፣ ደንብን ያስከብራሉ ብለን የምንጠብቃቸው ተሰባስበው ችቦ ይመስል ሰውን ለማቃጠል ተሰልፈው ስናያቸው፣ ልክ እንደ በቆሎ እያገላበጡ ሲጠብሱ ስናይ ይገርማል። በዚህ ዘመን ይህን ማየት፣ በዚህ ጊዜ ይህን ማየት፣ ይህን የመሰለ ትውልድ ማፍራት shame, it's shame። ይህንን አረመኔያዊ የሆነ ድርጊት በማውገዝ ኢሰማኮ ወይም ደግሞ የኢትዮጵያ ሰብአዊ መብቶች ተሟጋች ሙሉ መግለጫ ሰጥቷል። መግለጫውን እንግዲህ ይሄንን አሰቃቂ ድርጊት የፈጸሙ አካላቶች ላይ እንዲሁም ደግሞ ተያያዥ ጉዳዮች ላይ ሙሉ መግለጫ አውጥቷል። ያንን ሙሉ መግለጫ እንደሚከተለው አቀርብላችኋለሁ። በሕይወት እያለ በአሰቃቂ ሁኔታ የተቃጠለው ሰው በተመለከተ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ ሙሉ መግለጫ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ መጋቢት 2 ቀን 2014 ዓ.ም የመንግስት ጸጥታ ኃይሎች እና በርካታ ተመልካቾች በተሰበሰቡበት አስክሬኖች እና አንድ በሕይወት የነበረ ሰው በአሰቃቂ ሁኔታ እሳት ውስጥ ሲጨመር የሚያሳይና በማህበራዊ ሚዲያ በተሰራጨ የቪዲዮ ምስል በደረሱት ጥቆማዎች መሰረት ስለ ሁኔታው አፋጣኝ ማጣራት አድርጓል። ኢሰማኮ ምስክሮችን በማነጋገር እንዳጣራው ክስተቱ የተፈጸመው በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አሳይድ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም መሆኑን፣ ከዳኝነት ውጭ የተፈጸመ ግድያ (Extrajudicial killing) እና አስከሬኖችን አንድ በሕይወት ከነበረ ሰው ጭምር የማቃጠል ድርጊቱ የፈጸመው በመንግስት የጸጥታ አባላትና ሌሎችም ሰዎች የተሳትፎ ጭምር የነበረ መሆኑን አረጋግጧል። እንዲሁም ለዚህ ክስተት መነሻ ስለሆነው ድርጊት ከተፈጸመበት አንድ ቀን በፊት ቢያንስ በ20 የመንግስት ጸጥታ አባላትና በሲቪል ሰዎች ላይ በታጣቂዎች ስለተፈጸመው ግድያ ሁኔታም አረጋግጧል። የካቲት 23 ቀን 2014 ዓ.ም በመተከል ዞን በጉባ ወረዳ አሳይድ ቀበሌ አፍሪካ እርሻ ልማት ማህበር ተብሎ በሚጠራው አካባቢ ከቀኑ 8 ሰዓት ገደማ ከግልገል በለስ ከተማ በመኪና ተሳፍረው በአካባቢው ካለው ደህንነት ስጋት አንጻር በተለመደው አሰራር መሰረት በመከላከያ ሰራዊት ታጅበው ወደ ታላቁ ህዳሴ ግድብ፣ ወደ ማንኩሽና ወደ አሶሳ ከተማ ሲጓዙ የነበሩ ሰዎች ላይ ታጣቂዎች በከባድ መሳሪያ የታገዘ ጥቃት ፈጸሙ። በጥቃቱም አንድ መኪና አሽከርካሪ፣ አንድ በንግድ ስራ የሚተዳደሩ ሰው እና የአንድ መምህር በአጠቃላይ ሶስት ሲቪል ሰዎች ተገድለዋል። መንገደኞቹ አጅቦ በመጓዝ ላይ የነበሩት የመከላከያ ሰራዊት አባላት መኪና በከባድ መሳሪያ ተመትቶ ሻለቃ አመራሩን ጨምሮ ቢያንስ 20 የመከላከያ ሰራዊት አባላት ሞተዋል። እንዲሁም 14 የመከላከያ ሰራዊት አባላት ላይ ደግሞ ቀላልና ከባድ የአካል ጉዳት ደርሶባቸዋል። በዕለቱ በመንግስት የጸጥታ ኃይሎችና ጥቃቱን በፈጸሙ የታጠቁ ኃይሎች መካከል የተደረገው ውጊያ ከቀኑ 8 ሰዓት እስከ ረፋዱ 12 ሰዓት የቆየ ሲሆን፣ በማግስቱ የካቲት 24 ቀን 2014 ዓ.ም ተጨማሪ የመንግስት ጸጥታ ኃይሎች በቦታው ደርሰው ከጠዋቱ 12 ሰዓት እስከ 4 ሰዓት ድረስ በቆየ የተኩስ ልውውጥ ከታጣቂዎች መካከል ወደ 30 የሚሆኑ መገደላቸውንና ቀሪዎቹ ታጣቂዎች መሸሻቸውን ለመረዳት ተችሏል። ይህንን ተከትሎ የመከላከያ ሰራዊት፣ የመንግስት ጸጥታ አባላቱና የሲቪል ሰዎች መንገደኞች መኪኖች የካቲት 24 ቀን 2014 ዓ.ም ከቀኑ 6 ሰዓት አካባቢ አሳይድ ከተማ ደረሱ። በተከሰተው አደጋም የከተማው ጸጥታ ሁኔታ ከፍተኛ ውጥረት ውስጥ እንደነበር የአካባቢው ነዋሪዎች ያስረዳሉ። የመንግስት የጸጥታ አባላቱ አግኝተናል ባሉት ጥቆማዎች መሰረት በአካባቢው በነበሩ ተሽከርካሪዎችና በመኖሪያ ቤቶች ላይ እንዲሁም ከግልገል በለስ ከተማ ወደ ማንኩሽና ባምዛ የሚጓዙ የነበሩ ሲቪል ሰዎች ላይ ፍተሻ ማካሄድ ጀመሩ። በፍተሻውም ሂደት ውስጥ በቅርቡ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያቸው የተመለሱና የአካባቢው ነዋሪዎች የነበሩ ስምንት የትግራይ ተወላጆችን እናንተ ናችሁ መረጃ ሰጥታችሁ ጥቃቱን ያስፈጸማችሁት በማለት ከተሳፈሩበት መኪና እንዳስወረዱና በፍተሻውም አንድ የወታደራዊ መገናኛ ሬዲዮ፣ የተለያዩ ፎቶግራፎች እና የ40,000 ብር በላይ ገንዘብ እንደተገኘ ተገልጿል። የመንግስት ጸጥታ አባላቱም ተጠርጣሪዎቹን እየደበደቡ ተጨማሪ መረጃ መጠየቅ ጀመሩ። ከዚህ ተከትሎም ከተጠርጣሪዎቹ መካከል አንዱ በአካባቢው በተፈጸመው ጥቃት ላይ እጃችን አለበት፣ ባምዛ በሚባለውና በግልገል በለስ ቦታዎች ሰዎች አሉን ማለቱን ተከትሎ የመንግስት የጸጥታ ኃይሎች አባላቱ ሁኔታውን የተቃወሙ ሁለት የጉምዝ ተወላጆችን ጨምሮ 10 ሰዎችን ተኩሰው ገድለዋል። ከዚህ በመቀጠልም የጸጥታ ኃይል አባላቱ የተገደሉትን ሰዎች አስክሬኖች ከከተማዋ ወጣ ብሎ ወደሚገኝ ጫካ ስፍራ በመውሰድ አስክሬናቸውን ማቃጠል መጀመራቸውን የአይን ምስክሮች አስረድተዋል። በዚህ መካከልም ከተጠርጣሪዎቹ ተገዳዮች ጋር ግንኙነት አለው የተባለው አንድ ሌላ የትግራይ ተወላጅ የመንግስት የጸጥታ ኃይሎች በተሳፈረበት መኪና ውስጥ ተደብቆ በጥቆማ ካገኙት በኋላ በገመድ አስረው በመውሰድ ቀድሞ በመቃጠል ላይ ከነበሩት አስክሬኖች ላይ እንደጨመሩት እና በእሳት ተቃጥሎ እንደሞተ ምስክሮች ለኮሚሽኑ አስረድተዋል። በአካባቢው የነበሩት የመንግስት የጸጥታ ኃይሎች፣ የመከላከያ ሰራዊት አባላት፣ የአማራ ክልል ልዩ ፖሊስ አባላትና የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ልዩ ፖሊስ አባላት ሲሆኑ፣ በአጠቃላይ ሁኔታው በቀጥታ ድርጊት በመፈጸም ወይም አስገዳጅ ተግባሮችን ባለመፈጸም by commission or omission የነበራቸውን የተለያየ የተሳትፎ መጠን በተጨማሪ የወንጀል ምርመራ ሊጣራ የሚገባ ነው ተብሏል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ እንደገለጹት፣ የመንግስት የጸጥታ ኃይሎች እጅግ ፈታኝ በሆኑ አካባቢዎች በከፍተኛ መስዋዕትነት የሕዝብን ደህንነት የሚጠብቁ መሆኑ የማይዘነጋ ሕዝባዊ አገልግሎት መሆኑ እንደሚታወቅ ገልጸው፣ ሆኖም ግን በቁጥጥር ስር የዋሉ ተጠርጣሪዎች ከዳኝነት ሂደት ውጪ መግደል እና በተለይም በእሳት አቃጥሎ መግደል ፈጽሞ ከሕግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት በመሆኑ የሕግ ተጠያቂነትን ለማረጋገጥ በተጠርጣሪዎች ላይ ተገቢውን የወንጀል ምርመራ በአፋጣኝ እንዲደረግ አሳስበዋል። ዶክተር ዳንኤል በቀለ አክለውም የመንግስት ሕግ አስከባሪ አባሎች ራሳቸው በግልጽ የሰብአዊ መብቶች ጥሰት ፈጻሚዎች ሆነው መታየታቸው ሰዎች በሕጋዊ ስርዓት ላይ የሚኖራቸውን እምነት የሚሸረሽርና ለተጨማሪ የሰብአዊ መብቶች ጥሰት የሚያጋልጥ በመሆኑ መንግስት የምርመራውን ሂደትና ውጤት በተመለከተ የተሟላ መረጃ ለሕዝብ ይፋ ሊያደርግና ፍትህን ለማረጋገጥ የሟች ቤተሰቦችን ሊከስ ይገባል ብለዋል።
እንግዲህ የሰብአዊ መብት ተሟጋቾች ድርጊቱን በዚህ መልኩ ገልጸውታል። ድርጊቱ በጣም የሚያሳዝን፣ የሚያንገበግብ፣ ነገ ማናችንም ላይ ሊደርስ የሚችል፣ ይሄ ብሔር ይሄ ብሔር የሚባል ሳይሆን እንደ ሰውኛ እንደ ሕዝብ በጣም የሚያም፣ መላው ኢትዮጵያዊ በጣም ያስደነገጠ፣ በጣም አረመኔያዊ፣ ጨካኝ፣ ዘግናኝ ድርጊት ተከስቷል። ይህ ማንም የሚክደው ሀቅ ነው። የመንግስት የጸጥታ አስከባሪዎች ድርጊት ከጊዜ ወደ ጊዜ እጅግ በጣም እያሳሰበ ያለ፣ ሕግ እንደሌለ የሚያሳይ ድርጊቶችን እያደረጉ እስከዛሬ ድረስ ቆይቷል። በጥቃቅን ነገሮች ብዙ የህግ አስከባሪዎች ሲያደርጉ አይተናል። ለምሳሌ በጎዳናዎች ላይ ልብስ የሚሰሩ፣ የሚሸጡ፣ ሽጠው የሚተዳደሩ፣ የጎዳና ስራዎች ላይ የሚሰሩ ሲደበድቡ፣ ሲያንገላቱ፣ ሲማቱ በአይናችን አይተናል። እንደነዚህ አይነት ድርጊቶች በጣም እያየን በሚዲያዎች በጣም እየታመምን ነበር። አባቶች ሲንገላቱ ሲደበደቡ አይተናል። አንዲት እህት በቅርብ በልመና የምትተዳደር ልጅ የደንብ አስከባሪ በጠረባ አንስቶ ጥሎ በጣም መነጋገሪያ ሆኖ አይተናል። መንግስት ግን ለእነዚህ አይነት ድርጊቶች ዝም በማለቱ ዛሬ ላይ እንደዚህ አይነት አረመኔያዊ ድርጊቶችን እንዲፈጽሙ ምክንያት ሆኗል። ጥቃቅን ነገሮች ከወዲሁ ቢቀረፉ፣ ነገሮች ቢስተካከሉ ዛሬ ላይ ቆሞ ሰውን እስከማቃጠል ድረስ አይደርሱም ነበር። እናም የመንግስት አካላቶች የሚያደርጉት ድርጊት እጅግ ዘግናኝ ነው። እጅግ ዘግናኝ ነው። ህግ እንደሌለ፣ ህግ የበላይነት እንዳልሆነ የሚያሳይ በተደጋጋሚ ጊዜ ድርጊቶችን ሲያደርጉ አይተናል። መንግስት ግን በእነዚህ አካሎች ላይ የሚወስደው እርምጃ ባለመኖሩ ዛሬ ላይ ሰውን እስከ ማቃጠል ተደርሷል። ለዚህ ምን እንጠብቅ? እኛ ከመንግስት አፋጣኝ የሆነ መፍትሄ እንፈልጋለን። ህግ እንዳለ ሊያሳየን ይገባል። መንግስት በእነዚህ አካሎች ላይ እርምጃ ተወስዶ ለህዝቡ ማሳየት አለበት። የምንፈልገው ያ ነው። ፍትህ ማግኘት አለበት ለተበደለ ሰው። ተበዳዩ ፍትህ ማግኘት አለበት። በምን ሚዛን ነው? በየት ሀገር ነው? ሰው ከነነፍሱ ሲቃጠል ያየንበት ሀገር ቢኖር ኢትዮጵያ ናት። ስለዚህ ለዚህ የማያዳግም እርምጃ ካልተወሰደ ነገ ከነገ ወዲያ ማናችንም ላይ ተመሳሳይ ድርጊቶች እንደማይደርስብን ምንም ማረጋገጫ የለንም። የእውነት ህዝቡ በጣም ታሟል፣ በጣም ታሟል። በጣም ለህይወቱ እየሰጋ እየፈራ ነው ያለው። አንድ ሰው ተበድሎ የበደሉን ዋጋ ወይንም ፍትህ ማግኘት ሳይችል ሲቀር በጣም ያማል። ስለዚህ እባካችሁ የመንግስት አካላቶች ወይ ስራችሁን በአግባቡ ስሩ፣ ፍትህ እንፈልጋለን።